እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ፣ ስትደክሙ፣ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ።
እኔ አሁንም አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም ማንንም ሰው፣ አንቺንም ማንንም ሰው መጫን አልፈልግም።
Even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን።
አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ?
አላወራም። በቃ ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማድረግ በጣም እርግጠኛ ነኝ።
ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? እዮሃ ሚዲያ ኪያን በቤቷ ሄዶ interview አድርጎላታል ማለት ነው። ሲሄድም ባዶ እጁን አልሄደም። ለመንታ ልጆቿ ፓምፐርስ በብዛት ይዞላት ሂዷል ማለት ነው። ለዚህም እናመሰግናለን ጋዜጠኛ አለምሰገድ። በተጨማሪ እንግዲህ ዋናው ሀሳብ ይሄ አይደለም። ኪያ የተናገረቻቸው ዛሬ አዳዲስ መረጃዎች አሉ ማለት ነው። እነሱን አብረን እንመለከታለን። የሚገርማችሁ ነገር ያነሳችው ሀሳብ እኔና ዮናስ ድጋሚ ልጆቹን ማስመርመር አለብን፣ ማንም ጣልቃ ሳይገባብን ሁለታችን ብቻ ሄደን ማስመርመር አለብን፣ እሱን እፈልጋለሁ ስትል ተናግራለች ማለት ነው። ምናልባትም እኔ እንደምገምተው ከሆነ ደግሞ አብዛኛውን ሰውን በባለፈው ቪዲዮ ላይ በሰራሁት comment እንደሰጣችን ከሆነ ልጆቿ ሐኪም ቤት ላይ ምናልባትም ተቀይረው ከሆነ ብዬ አስባለሁ። እሷ ከወለደች በኋላ የሌላ ሰው ልጅ ለእሷ ተሰጥቷታል። መንታ የወለዱ የእሷ መንታዎች ደግሞ ለሌላ ግለሰቦች ተሰጥተው የልጅ ቅያሬ ተፈጥሮ ሊሆን ይችላል ብዬም ገመትኩኝ። ለዚህ ደግሞ መፍትሄ የሚሆነው እሷ እናትየዋ ራሷ የዲኤንኤ ምርመራ ከልጆቿ ጋር ማድረግ አለባት ብዬ አስባለሁ። እሷም ስትናገር በ interview ላይ ታ እናቶች የሚወልዱበት ቦታ ነው ስትል ገልጻለች፣ የወለደችበትን ቦታ ማለት ነው። ከዚህ ጋርም ተያይዞ ዲኤንኤ ከእናትየው ጋር መደረግ አለበት ብዬ አስባለሁ። በተጨማሪ ምናልባት ዲኤንኤ ከተካሄደ በኋላ ከእናትየው ጋር ልጆቿ match ካረገና እናታቸው እንደሆነች ከተረጋገጠ ደግሞ ዮናስን ሳይሆን ዲኤንኤ መወሰድ ያለበት እሷ የምትጠረጥራቸው ሰዎች ካሉ ወይንም ከዮናስ ሌላ ግንኙነት ያደረገቻቸው ሰዎች ካሉ ከእነሱ ጋር መሆን አለበት ብዬ አስባለሁ። ነገር ግን እሷ በ interview ስትናገር የነበረው በሰዓቱ ከዮናስ ጋር ብቻ ነበረኝ ግንኙነት የነበረኝ እንጂ ከሱ በኋላ ረጅም ጊዜ ይሆናል ከሌላ ሰው ጋር ግንኙነት ከነበረኝ ብላ ተናግራለች። እንግዲህ ይሄንን ነው እንግዲህ የገለጸችው። ስለዚህም አባት ሊሆን የሚችለው ዮናስ ነው ብላ ነው እሷ እስካሁን ድረስ ክችች ብላ የምትናገረው። ሌላኛው የተናገረችው ነገር ምስጋና ለሙስሊሙ ለክርስቲያን ማህበረሰብ እንዲሁም ለእናቴ አደርሳለሁ ብዬ ነበረ በሰዓቱ የሄድኩት። በጣም እርግጠኛ ነበርኩኝ 100% እሱ አባት ይሆናል ብዬ እርግጠኛ ስለነበርኩ ሰውን ለማመስገን ነበረ በሰዓቱ interview ላይ የተገኘሁት እንጂ እንደዛ አይነት result ወይንም እንደዛ አይነት ውጤት አልጠበቅኩም ነበር ስትል ተናግራለች። ይሄኛው ሌላ መረጃ ነው ማለት ነው። ሌላኛው እንግዲህ የምንመለከተው ሌሎቻችሁ አንዳንድ ሰዎች ደግሞ comment ላይ የሰጣችሁኝ ምናልባት ተለቅ ያለ ገንዘብ ሰጥቶ እንግዲህ ውጤቱን አቶ ዮናስ አበላሽቶታል የምትሉም ግለሰቦች አላችሁ። ምናልባትም እንደገመታችሁት ሊሆን ይችላል። ገንዘብ ሰጥቶ እዚህ ያለውን ውጤት አበላሽቶት ሊሆን ይችላል የሚለው ምናልባትም ሊሆን ይችላል። ምክንያቱም አንደኛ ሚዲያ ላይ ቀርቦ እንደ መዋረድ ቆጥሮት እንደዛ ሊያደርግ ይችላል ተብሎ ይገመታል። ነገር ግን እንደኔ ሀሳብ ደግሞ ከሆነ ልጆቹ እንኳን የእሱ ባይሆኑ እንደሚያገባት ቃል ገብቶላት ነበረ፣ እንደሚረዳቸው ቃል ገብቶላት ነበር። እንደው የምታስታውሱ ከሆነ ውጤቱ ሲነገር አለምሰገድ ውጤቱን ሲነግራቸው faint ማድረጓ የሚታወቅ ነው። የዛን ሰዓት ማርያምን አገባሻለሁ እያለ ቃል እየገባላት እንደነበር የምታስታውሱት ነው። እንደኔ እምነት ምናልባት ብር ከፍሎ በጉቦ ውጤቱን ያስቀይራል ብዬ ያን ያህል አላምንም። ነገር ግን ሀሳባችሁን ላጋራላችሁ ብዬ ነው። እንግዲህ የዛሬው ፕሮግራም ይሄንን ይመስላል። የተናገረችው አንኳሩ ነጥቦች እነዚህ ናቸው። ለቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ቪዲዮን like ማድረጋችሁን አትዘንጉ። መልካም ጊዜ ይሆንላችሁ።